አብሬ ቆሜ ያለሁ የሚለው ደጋፊ ግን የምንትስ ገላጋይ ድንጋይ ያቀብላል አይነት ሲሆን ከባድ ያደርገዋል የሰላም ሂደቱን። እንዴት ህዝብ እስክስታ እየወረደ ጦር ሜዳ ይሄዳል? እንዴት እናት እየፎከረች ልጇን ወደ ጦር ሜዳ ትልካለች?
አገር ወዳድነት አይደል?
አይደለም፣ abuse ነው። አየህ፣ የሰውን የአገር ወዳድነት ስሜት abuse ያደርጉታል ፖለቲከኞቹ። ከ80 እስከ 100 ሺህ ቤተሰብ ነው አልቅሶ የቀረው። ሌላው ኢትዮጵያዊ ረስቶት የራሱን ኑሮ ነው እየኖረ ያለው። አሁን ወልቃይት ቢመለስ ለአማራም ብትሰጠው ለትግራዋይ መሬቱ የመንግስት ነው። ማንም ሰው በግሉ አንድ ካሬ ሜትር መሬት አይኖረውም። So ለምኑ ነው የምትባለው? ቅድሚያ መስጠት ካለብህ ለሰው ነው ቅድሚያ የምትሰጠው። ለምን መሬት ባይኖረው ተሰዶም ቢሆን ሌላ ዓለም ይኖራል። የኖረ ህዝብ የሚፈልገውን ማግኘት ይችላል ከጊዜ ጋር። የሞተ ግን በቃ ሞተዋል። የአሸናፊነት ትምክህት ካለህ መቼም ለሰላም አትመችም። በለመደው አፋችሁ እስቲ ጠቅላይ ሚኒስትሩን ጁንታ በሏቸው። የትግራይም የአማራም አለመሆን ትችላለች እኮ ወልቃይት። እንዴት ሰው የኔ ለሚለው ማህበረሰብ 50 ዓመት 60 ዓመት ጦርነት ይሰጣል? It's not fair። ልክ ጠመንጃውን ሊተኩስ ሲል ልጁ ጭንቅላቱ ላይ ሊመጣበት ይችላል። ሊተኩስ ሲል አንድ ወቅት ያፈቀራት ሀዳስ ጭንቅላት ውስጥ ልትመጣ ትችላለች። ብዙ ጭንቅላቱን የሚፈትኑት ነገሮች አሉ። በሰሜን ዕዝ ላይ በደረሰው ጥቃት ምክንያት ጦርነቱ ሲከፈት ራሱን ለመከላከል ሊገባ ይችላል። በዚህ ውጊያ ውስጥ ልክ የኃይል ሚዛኑን ከጠበቀ በኋላ ግን መጠየቅ ይጀምራል። ይሄ የሰለጠነ ሰራዊት ነው፣ ከማን ጋር ነው የምዋጋው? የሀገር መከላከያ ሰራዊት ነው ለትግራይ ህዝብም ጭምር ጥበቃ ማድረግ የሚገባው፣ ይሄን ኃላፊነት የተሸከመ ሰራዊት ነውና በየትኛውም መንገድ ለዘለቄታው ሊሸነፍ አይችልም የሀገር መከላከያ ሰራዊት። አንድ ውጊያ ሁለት ውጊያ ምናምን የበላይነት ልታሳይ ትችላለህ፣ በዚህም side በዛም side። ለዘለቄታው አሸናፊ የሚባል የለም። የትኛውንም ትንሽ የሚባል ሰራዊት ጋራ እየተዋጋህ ለዘለቄታው አሸናፊ መሆን ከባድ ነው የሚሆነው። በምንም መንገድ ግፋ ብለው ጥሩ አይደለም። በምንም መንገድ ግፋ ብለው አያዋጣም። ትክክል አይደለም። ይህን መቼም አልደግፍም። እንዳለ 110 ሚሊዮኑ የኢትዮጵያ ሕዝብም ተሰልፎ ልክ አይደለህም ቢለኝ አልቀይርም ይህን አስተሳሰብ። አባይ መገደቡ የማያስደስተው የአባይ ግድብን ለማደናቀፍ የሚሄድ ማንም ኃይል ማንም ግለሰብ አለ ብያለሁ። በምንም ምክንያት ሰው ራሱ የሰለጠነው ፈሪ ስለሆነ ነው ብዬ ነው ማምነው። ለምንድን ነው ይሄን ያህል የሰጋ ነው? ለምንድን ነው መንግስታችንን ያላመን ነው? ይሄ የቤት አመላችን ነው እኮ በዓለምም ደረጃ የምናሳየው። መነጋገርን እንደ ችግር እናያለን። በቃ ይዘው የሄዱት እኮ ግብፅም ሱዳንም ጠመንጃ አይደለም የተኮሱብን፣ ሸምግሉን ብለው ነው የሄዱት አይደለ? United Nations። በመፈክር የሚቀየር የተባበሩት መንግስታት አቋም አይኖርም። በእርግጠኝነት ነው የምነግርህ። በመፈክር የሚቀየር የዲፕሎማሲ አቋም አይኖርም። በእውቀት ግን ታስቀይራለህ። ብልጽግና ስለተመረጠ በቃ ከዚህ በኋላ ኢትዮጵያን አኮርፋታለሁ የሚል ተፎካካሪ ይኖራል ብዬ አልገምትም። እንደ ኢትዮጵያዊም እዛ ስሜት ውስጥ መሆን አለብን ብዬ አላስብም። Still ብልጽግናን behave እንዲያደርግ ማድረግ ግን ይቻላል።
ሰላም ጤና ይስጥልን። እንደምን ሰነበታችሁ የተወደዳችሁ የዚህ YouTube channel ተከታታዮች፣ ይህ በገበያኑ YouTube channel ላይ እየተዘጋጀ የሚቀርብላችሁ ሳምንታዊ ሰርገኛ ወጎች ፕሮግራማችን ነው። እነሆ በሳምንታችን መጥተናል። ባለፈው ሳምንት የተከናወኑ አበይት ጉዳዮችን፣ የእናንተን ግብረ መልስ እና ሌሎችም እግረ መንገድ የሚነሱ ነገሮች ካሉ ይዘን መጥተናል። አብራችሁን እስከ ፕሮግራማችን ፍጻሜ እንድትቆዩ እንጋብዛችኋለን። እግረ መንገድ ፕሮግራም ይህንን channel subscribe ማድረግ፣ ለሌሎች እንዲዳረስ like እና share ማድረጉን እንዳትረሱ። ሀሳቦች ይነሳሉ። ሀሳቦችን የሚሞግት ሀሳቦች እንድታቀርቡ እንጋብዛለን። ወደ ዛሬው ርዕሰ ጉዳያችን ስንገባ በመጀመሪያ በወዳጄ ሶሎሞን ሰላምታ ነው የምንጀምረው።
ሰላማችሁ ይብዛ። በቀና ተረዱን፣ አብራችሁን ቆዩ።
አዎ፣ ባለፈው ሳምንት በመንግስት በኩል የተወሰደውን የተኩስ አቁም ስምምነት፣ የተናጠል የተኩስ አቁምና በኋላም ያንን ተከትሎ በህወሓት በኩል የቀረበውን ቅድመ
ቅድመ ሁኔታዎች
ቅድመ ሁኔታዎችን አንስተን ተነጋግረናል። በዛ ጉዳይ ላይ እንግዲህ አንዳንድ ነገሮች ላይ አንዳንድ አስተያየት ሰጪዎች ምንድን ነው ያሉት፣ እዚህ በተሰነዘረው ሀሳብ መንግስት ሕግ ለማስከበር የሚያደርጋቸው የሚወስዳቸው እርምጃዎች አሉ። እዛ ላይ ሌሎች የምናነሳቸው እዛ ጋር የተጠቀሱ ጉዳዮች አሉ። ወደ እነሱ እመጣለሁ። ግን በጠቅላላ የሚሰጡት አስተያየቶች አንዳንድ አስተያየቶች አሉ የተደጋገሙና አብዛኛዎቹ ሀሳቦች በ rational ሆነው መንሸራሸራቸው ጥሩ መሆኑን የሚገልጹ ቢሆንም ግን አሁንም ቢሆን ለተቀማጭ ሰማይ ቅርቡ ነው አይነት ነገር አስተያየት የሚሰጡ አሉ። እንዴት እንደዚህ ትላላችሁ? መንግስት የወሰደውን ነገር መንግስትን ያው ዜጎች ሊደግፉት ይገባል፣ appreciate ማድረግ አለባቸው የሚሉ ሀሳቦች አሉና ወቀሳዎች ናቸውና እነሱ ላይ የሆነ ሀሳብ ስጠኝና እዛ ውስጥ ተጠቅሰው ከነበሩና ምናልባት በትክክል አልተረዳሁም ያሉትን ሌላ ጉዳይ አነሳለሁ።
በእኔ እምነት የመንግስትን እርምጃ አስቸጋሪ ያደረጉት እና ቀጣይ step ኦችንም እንዳይሄድ ከባድ የሚያደርጉበት የሚመስለኝ ከመንግስት በተቃራኒ ካለው ኃይል ይልቅ ደጋፊ ነን የሚሉት ሰዎች ናቸው ብዬ ነው የማስበው። ምክንያቱም ይሄ ዝም ብሎ ጭፍንና rationalize የማያደርግ ድጋፍ መንግስት ለሚወስዳቸው እርምጃዎች እንዲያመነታና ቁርጠኛ እንዳይሆን የሚያደርጉ ይመስለኛል። ምክንያቱም በጣም በለው በለው ግፋ በለው ምናምን አይነት ከሆነ መንግስት ወደ ሰላም የመሄድ እድሉን ያጠብበታል ወይም እንዲያመነታ ያደርገዋል። ከደጋፊዎቹ የሚመጣውን ተቃውሞ በመፍራትም ሊሆን ይችላል፣ or ድጋፍ አለኝ በሚል የበለጠ over confident እንዲሆን በማድረግም ሊሆን ይችላል። እኔ በጣም እዚህ ውስጥ የማየው ከባድ ችግር already ከመንግስት በተቃራኒ የቆመው ኃይል ግልጽ ነው፣ በቃ ይታወቃል። አብሬ ቆሜ ያለሁ የሚለው ደጋፊ ግን የምንትስ ገላጋይ ድንጋይ ያቀብላል አይነት ሲሆን ከባድ ያደርገዋል የሰላም ሂደቱን ብዬ ነው ማምነው። እና በተቻለ መጠን መንግስት የወሰደውን እርምጃ ባለፈው ሳምንት እንደገለጽነው ምንም በእኔ በኩል ተቃውሞ የለውም፣ ድጋፍ ነው ያለኝ። ምክንያቱም ስንጠይቀው የነበረ ነገር ስለሆነ I know ከዛኛው side መንግስት ተሸንፎ ነው የወጣው የሚል ፕሮፓጋንዳ በጣም ገኖ ወጥቷል ባለፈው ሳምንት። እሱ እኔ እንደሚያሳስብና እንደ ትልቅ issue ልንወስደው ይገባል ብዬ አላስብም። At the end of the day ምንድን ነው ለህዝቡ ጥሩ ብለህ ነው እንጂ መወሰን፣ ይሄን advantage ተጠቅሞ ለፕሮፓጋንዳ አሸናፊ ነኝ አይነት ስሜት ውስጥ ገብቷል ብለህ ተመልሰህ ወደ ጦርነት አትገባም። እና አሁንም መንግስት የወሰደውን እርምጃ አሁንም አልቃወምም። እንደውም የምቃወመው በሌላኛው side ያለውን ፉከራ ነው። የህወሀት ኃይሎች ወይም የትግራይ Defense Force ነው የሚሉት ራሳቸውን። So በየትኛውም መንገድ ይሁን በቃ እዚህ ጋር ያለውን የተኩስ አቁም ስምምነት እነሱ እንደሚሉት አሸንፈውም ከሆነ አሁን ዋናው ቁም ነገር ለህዝቡ እንዴት ነው ሰላም የምንሰጠው ነው እንጂ መታሰብ ያለበት። እውነት ነው ብለን እንቀበልና አሸንፈውም ከሆነ እንደገና የህዝቡን ስቃይ ለማብዛት የበለው በለው ስሜት ውስጥ መቀጠል አለባቸው ብዬ አላምንም።
አዎ እዛ ላይ
አንዳንዶቹ እንደውም ከዛ አመራሮች ከአማራ ክልል ጋር የምናወራርደው ሂሳብ አለ እስከ ማለት ደርሰዋል። ይህን ሂሳባቸውን ቁጭ ብሎ በሰላማዊ መንገድ ማወራረድ እኮ ይቻላል። ለምን በጥይት ብቻ ታወራርዳለህ?
አዎ እሱን ሰፋ አድርገህ የምታየው ከምን ጋር መሰለህ? እሱን ሰፋ አድርገህ እንድትናገርልኝ የምፈልገው በዚህ አሁን የመንግስት የተናጠል የተኩስ አቁም ስምምነት የተኩስ አቁም ሲያደርግ እና ከዛ በኋላ በሆነው ነገር ያው ከዛ በፊትም በዚህ ፕሮግራም ላይ ይቀርብ የነበረው ሀሳብ ተኩሱ ቆሞ ሁለቱም ወደ ጠረጴዛ ዙሪያ መጥተው መነጋገር እንዳለባቸው ተፋላሚዎቹ ሁለትም ይሁኑ ምንም ይሁኑ ነበረ። አሁን አዎ ሌሎችም
ሌሎቹንም even ከህወሀትም ውጭ ያሉ ነፍጥ ያነገቱ እንደ የኦሮሞ ነጻነት ሰራዊት በሌላም አቅጣጫ ያሉ ካሉ እነሱንም ጨምሮ እንደገና ትጥቅ ያላነሱትንም፣ ምክንያቱም የማያለቅስ ልጅ እናቱ አትወደውም ይባላል እና ትጥቅ ሳያነሳም የዴሞክራሲ ስርዓት ግንባታ ውስጥ አስተዋጽኦ ይኖረኛል ብሎ በሰላማዊ መንገድ እየታገለ ያለውንም ጭምር ማካተት አለበት ብዬ ነው የማስበው።
አዎ ሆነ ያ አዎ አዎ
በፖለቲካ ምክንያት የታሰሩት ልክ እንደነ እስክንድር፣ ጃዋር መሐመድ የመሳሰሉት ሁሉ፣ በቀለ ገርባ፣ እነዚህ ሁሉ መፈታት አለባቸው ብዬ አምናለሁ። የግድ ግንባር ላይ ጠመንጃ የወደረ ብቻ አይደለም ማዳመጥ ያለብህ ብዬ እኔ ማምነው።
ገባኝ። እሱ ጋር አብሮ በዚህ ሂደት ሁለቱም ተሸናፊዎች ናቸው የሚል ሀሳብ ተነስቶ ነበር። ምናልባት እሱን ነገር ሰፋ የምታደርገው ነገር ካለ በሱ ላይ ለምን ብትል የተኩስ አቁም ይሄ ተኩሱ ከቆመ በኋላ በምንም መልኩ በየትኛውም ወገን በምንም መልኩ መረዳት ይኑር ግን ሁለቱም ተሸናፊ ናቸው በሚል ሀሳብ የተገለጸ ነበርና አንዳንድ question ያደረጉት ነገር እሱን ስለ
ተሸናፊ ናቸው ያልኩት ይሄን ያልኩት ለምንድን ነው? በእነሱ mindset አይደለም እኔ የማወራው። የ TPLF ወይም የህወሓት ኃይሎች እኔ ያሸነፍኩ ሊሉ ይችላሉ። የኢትዮጵያ መንግስትም ወይም የአማራ ልዩ ኃይል እኔ ያሸነፍኩ ሊል ይችላል። እኔ ሁለቱም ለእኔ ትርጉም አልባ ነው። ምክንያቱም ስታሸንፍም ስትሸነፍም ሰዎችን ጭዳ እያረክ ነው። ማሸነፉም መሸነፉም በሰው ህይወት ላይ ተረማምደህ ነው። የሰው ህይወት የሚያስገብር ነገር በሙሉ አድናቂ አይደለሁም። በተለይ ደግሞ የእርስ በርስ ሲሆን ማለት ነው። በእኔ አሳሰብ መንገድ ሳስብ ኢትዮጵያና ኢትዮጵያዊ ሳይሆን ኢትዮጵያ ከሱዳን ጋርም ተዋግቶ ደም መፍሰስ አለበት ብዬ አላምንም። የቅርብ ትዝታችንን ማስታወስ ለዚህ lesson የሚሆን ይመስለኛል። ወደ ሩቅ ሳንሄድ የባድመ ጦርነት ጊዜ እኔ እንዴት ህዝብ እስክስታ እየወረደ ጦር ሜዳ ይሄዳል? እንዴት እናት እየፎከረች ልጇን ወደ ጦር ሜዳ ትልካለች? እሱ ነው happen ያደረገው። ከዛ በፊት ኢህአዴግን በጥርጣሬ ሲመለከት የነበረ ማህበረሰብ፣ ኢትዮጵያዊ አይደለም ብሎ ያምን የነበረ ማህበረሰብ ከኤርትራ ጋር ጦርነት ልንገጥም ነው በባድመ ምክንያት ሲባል በወኔ በፉከራ እናት ልጇን መርቃ ነው የላከችው።
አገር ወዳድነት አይደል?
አይደለም፣ abuse ነው። አየህ፣ የሰውን የአገር ወዳድነት ስሜት abuse ያደርጉታል ፖለቲከኞቹ። ይሄ የዋሁ ሰው ለሀገሬ ሞትኩ ብሎ ነው የሚያስበው። ግን አሁን ለሀገሩ ነው የሞተው። ስሙ ይጠራል። ንገረኝ እስቲ ውጤታማ ነው ያ ጦርነት? እንደዛ የተዋጋኸው ኤርትራ ጋራ የተዋጋህለትን መሬት መልሰህ ነው ሰላም የተፈጠረው አይደል? ባድመም ተለቃለች። ስለዚህ ለምንድን ነው ያ ሁሉ ደም የፈሰሰው? ከ80 እስከ 100 ሺህ የኢትዮጵያ ሰራዊት ነው እዛ ጋ ህይወቱን የገበረው የሚባለው አይደል? ከ80 እስከ 100 ሺህ ቤተሰብ ነው አልቅሶ የቀረው። ሌላው ኢትዮጵያዊ ረስቶት የራሱን ኑሮ ነው እየኖረ ያለው። እና እነዚህ ሰዎች ሳይሞቱ መነጋገር አይቻልም ነበር የዛኔስ ቢሆን? ያኔም ተቃዋሚ ነኝ በነገራችን ላይ የነበርኩት፣ ጦርነቱን አላደንቅም ነበረ። ለምን ዝም ብለህ አሁን ለባድመ ከሆነ የምትጋደለው ባድመ ሰበቡ ነው ብዬ ነው የማስበው። ምክንያታቸው ሌላ ነው። ግን እንደው ባድመን ምክንያት አድርገን በ face value እንውሰድና ከባድመ ስፋት ይልቅ እኮ ኤርትራውያን በሌላው የኢትዮጵያ ክፍል ውስጥ የነበራቸው የየግል ግቢያቸውን እንኳን አንድ ላይ በሐሳብ ገጣጥመህ ብትሰፋው ምናልባትም ከባድመ የሚበልጥ መሬት ይዘዋል። You see, whereas ለነገር ፍለጋ ግን ባድመ ለምን ተወሰደ አልተወሰደ ብለህ ትዋጋለህ። At the end of the day ለምታስረክበው ማለት ነው። የመንግስት ለውጥ እንኳን አላደረገችም ኤርትራ። ያው መንግስት ያው የኢትዮጵያን ሰራዊት ልክ በሆነም ልክ ባልሆነም መንገድ ሲፋለም የነበረ መንግስት ነው ያለው አሁንም ኤርትራ። መጨረሻ ላይ ፖለቲከኞቹ ታረቁ። ከ80 እስከ 100 ሺህ ያሉት ኢትዮጵያውያን ግን ተረሱ። ሰማዕትም አይደሉም፣ ምንም አይደሉም። ስለዚህ ይሄንን መድገም አለብን ወይ? ያውም እርስ በርሳችን። እንደኔ እምነት ኢትዮጵያ ሰፊ ናት። ኢትዮጵያ ለሁላችንም መሆን ትችላለች። ልንዋጋና ምናልባት የሰው ህይወት መገበር ካለብን እርስ በርስ የሚያባላልን ህገ መንግስት ለመቀየር ለምን አንሞትም? መሆን ካለበት እሱም ቢሆን በጦርነትና በመጋጨት ለማለት ፈልጌ አይደለም። ግን ቢያንስ የሚያባላንን ነገር ምንድን ነው ምክንያቱ? ለምንድን ነው ይሄ ሁሉ የምንጨራረሰው? ሲጀመር የኛ አይደለም እኮ መሬቱ የማንም አይደለም። በነገራችን ላይ አሁን ወልቃይት ቢመለስ ለአማራም ብትሰጠው ለትግራዋይ መሬቱ የመንግስት ነው። ማንም ሰው በግሉ አንድ ካሬ ሜትር መሬት አይኖረውም። So ለምንድን ነው የምትባላው? ለምንድን ነው ከሌላው ወንድምህ ጋራ የምትገዳደለው? ለፖለቲካ ፍላጎት። ግልጽ ነው። በቃ በዚህ tension የሚያተርፉ አካላት አሉ።
ማንነት፣ አገር፣ ድንበር የሚባሉ ነገሮች እና ሰው እሱን እናነሳ፣ ወደ እሱ እንመጣለን።
ወልቃይትን ለብቻ እናነሳለን በሚል ነው እንጂ። እሺ
እዚህኛው ሀሳብ ላይ ስትናገር ግን እነዚህ ነገሮች አሉ። አሁን ሰው አገር የሚለው ነገር አለው፣ ድንበር ከአያት ቅድመ አያት የተረከበው፣ አያት ቅድመ አያቶች የሞቱለት እንደዚህ የሚለው ነገር አለው።
እኮ ልክ ነው። እሱን እኔ እሱን እየተቃወምኩ አይደለም።
እሱ ወኔ አለ።
በሰለጠነ መንገድ አድርገው ነው።
አሁን እንዲህ ያለ ነገር ሲፈጠር ይሄን እርምጃ
እሱን እየተቃወምኩ አይደለም። በሰለጠነ መንገድ አድርገው ነው። አገርህን አሳልፈህ ስጥ እያልኩ አይደለም። ዘመኑን በሚመጥን መንገድ የሰው ደም ሳታፈስ አድርገው ነው እያልኩ ያለሁት። ከዚህ በፊትም እንኳን አንስቼ አውቃለሁኝ። አገር ማለት ምንድን ነው? ለማን ነው? ለሰው አይደለም። ዝም ብለህ ባዶ ምድረ በዳው አገር ሊሆን አይችልም። ሰው ያስፈልጋል። ሰው ብቻውንም አገር አይሆንም። መሬት ያስፈልገዋል፣ የሚኖርበት ስፍራ ያስፈልገዋል። እነዚህ ሁለቱን አስታርቀህ ነው አገር ማለት። ቅድሚያ መስጠት ካለብህ ለሰው ነው ቅድሚያ የምትሰጠው። ለምን መሬት ባይኖረው ተሰዶም ቢሆን ሌላ ዓለም ይኖራል። የእስራኤሎችን ታሪክ ማየት እኮ ነው። ለብዙ ዘመን በመላው ዓለም ተበትነው አይደል ይኖሩ የነበረው። አገር እስኪኖራቸው ኖረዋል። የኖረ ህዝብ የሚፈልገውን ማግኘት ይችላል ከጊዜ ጋር። የሞተ ግን በቃ ሞተዋል። በቃ ከሞትክ ሞተሃል፣ ከጠፋ ጠፍተሃል፣
ወደ እስራኤል case ከሄድን ሌላ ነገር ውስጥ ስለሚያስገባን እሺ
ከጠፋ ጠፍተሃል። ስለዚህ የመጀመሪያ ቅድሚያ መስጠት ያለብን ለሰው ህይወት ነው። ስለዚህ በትግራይ በኩል ያሉ የህወሓት ተዋጊዎች ወላ የትግራይ Defense Force ም ይበሉት ይህንን እንደ advantage መምቻ ከሚጠቀሙበት ይልቅ ሰከን ብለው ይህን ሲሰቃይ የኖረ ማህበረሰብ እንዴት ሰላም ሊያገኝ እንደሚችል ማሰብ መጀመር አለባቸው ብዬ አስባለሁ። የአሸናፊነት ስሜት ማናቸውም ሊኖራቸው አይችልም። ባለፈው እንዳልኩት በትግራይ በኩል ያለው ኃይልም ቢሆን አሸናፊ አይደለም። ለጊዜው በውጊያ አሸንፊያለሁ ብሎ ቢያስብ እንኳን አሸናፊ አይደለም። ለምን ተመልሶ ማገርሸት ይችላል ጦርነቱ። ተመልሶ የአማራም ይሁን የኢትዮጵያ ሰራዊት ተመልሶ እኮ ሊገጥመው ይችላል። የአሸናፊነት ትምክህት ካለህ መቼም ለሰላም አትመችም። እሱ መጥፋት አለበት ብዬ ነው የማስበው። ቅድሚያ መሰጠት ያለበት አሁን እቺ በተገኘችው ፋታ መንግስት መጠየቅ አይጠበቅበትም፣ መለመንም የለባቸውም። መንግስትን እነሱ እንደሚሉት አባረውትም ከሆነ ራሱ ወጥቶም ከሆነ የመጀመሪያ ስራቸው መሆን ያለበት መረጋጋት ነው። በዛው ባሉበት ሰላም ሰጥተውት ለራሳቸውም ማህበረሰብ ለሌላውም ኢትዮጵያ ሰላም የሚመጣበትን ነው ቅድሚያ መስጠት ያለባቸው ብዬ ማስበውና
እሺ እሱኛው
ሌላው ግን እንደው ካነሳን ስለ feedback አንስተህ ስለነበረ የነዚህ በጣም ለመንግስት የማይጠቅሙ ደጋፊዎች አሉት የሚያሳዝኑኝ እነዚህ እነ በለው በለው ሀሳብ በሰጠን ቁጥር ተቃውሞ የሚመስላቸው
እሺ እሺ አዎ እሱን ቅድም መንግስትን መደገፍ አለባቸው ብዬ መጀመሪያ የጠየቅኩህ እንትን እንደዛ ከመንግስት ጎን መቆም
እና ሀሳብ ከመንግስት ጎን መቆም ማለት necessarily የሚዘምረውን መዝሙር መዘመር ማለት አይደለም። እኔ አሁን እያረኩት ከመንግስት ጎን መቆም ነው። እኔ እያረኩ ያለሁት ለመንግስት ልታጨበጭብለት ብቻ ሳይሆን ሌላ side ም እንዲያይ ማድረግ ስትችል ነው ከመንግስት ጋር የምትቆመው። አጨብጭበህ ገደል ብትከተው አትጠቅመውም። ለምሳሌ ይሄ ጦርነት መቆም አለበት፣ ወደ ድርድር መገባት አለበት መቼ ነው ያልነው? በፊት ነው አይደል? ምንድን ነበር ያተረፍነው? ጁንታ የወያኔ ተላላኪ ጥቅም ቀርቶ በረረረረ ነው ሲሉ የነበረው አይደል? እሱን እዚህ እያንዳንዱን መድገም አንችልም። በለመደው አፋችሁ እስቲ ጠቅላይ ሚኒስትሩን ጁንታ በሏቸው። You see አሁን ጁንታ ናቸው ማለት እኮ ነው ጠቅላይ ሚኒስትሩ። ለምንድን ነው የኢትዮጵያ መንግስት በአጠቃላይ የሚመሩ ሰዎች ጁንታ ናቸው ማለት ነው? ለምን አቆሙ ጦርነቱን? አሁን ተገልብጠህ የመንግስት ሲሆን አገር ወዳድነት፣ እኛ ተኩስ አቁም ስንል የአገር ጠላትነት በምን ሂሳብ ነው? Double standard
ያው ለሀገር የሚበጅ እርምጃ ነው የሚወስደው መንግስት ተብሎ ይታሰባል።
እኮ። እኛን ሰምቶስ ቢሆን ለምን እንደዛ አታስብም? በቅንነት አሁን እኛ ስንጨቀጭቀው የነበረውን የጆ ባይደንን የአሜሪካንን ምናምን ሰምቶ ሳይሆን እኛን እንደ ዜጋ ሰምቶን ነው ተኩስ ያቆመው ብለህ ማሰብ አይቻልም? እኔ positivity ይሄ ነው ለኔ። እኔ አሁን በቅንነት እኛ የምንሰራው ፕሮግራም contribute አድርጓል ብዬ ነው የማስበው ለመጣው የተኩስ አቁም። ስምምነት ላይ መድረስ አለመድረስ ገና የሂደት ጉዳይ ነው። ግን መንግስት ለወሰደው እርምጃ እኛ የበኩላችን አስተዋጽኦ እንዳረግን ማሰብ አይቻልም እንዴ? በቅንነት ልክ እኛ ያመጣነውን ሐሳብ መንግስት ሲያደርገው በግድ እኛን በተቃራኒ አቅጣጫ ለማስቀመጥ መጋጋጥ ትክክል ነው ብዬ አላስብም። እና ይሄ ለመንግስትም የማይጠቅም ድጋፍ ነው። አይ ካላችሁ ግን መብታችሁ ነው። እኛም ስራችንን እንቀጥላለን። እናንተም ጁንታ ጁንታ ጨዋታችሁን ቀጥሉ።
እሺ፣ አሁን ቅድም ስትመልስ ወደ ጠቀስከው ጉዳይ ሄድና አንድም አልተረዳኸውም ወይንም እውነታውን ሸሽተሃል፣ አለበለዚያም ወይ ፍርሃት ነው፣ ጥንቃቄ ነው፣ አጋድ አይነት የሚል።
ፈርተሃል ሁሉ አለ፣ ወደ መንግስት እንትን ተሞዳምደሃልም አይነት አለው።
አዎ፣ ቅድም እንዳልከው አሁን ሰከን ብለው ማሰብ ያለባቸው አሁን ሰከን ብለው በዚህ በተፈጠረው ሁኔታ ሰከን ብለው በቀጣዩ በሰላማዊ ሁኔታ በንግግር እንዴት ማድረግ ይቻላል የሚለውን ነገር ማድረግ ነው ያለባቸው ብለህ ነበር። እሱ ወደ ሁለተኛው ጥያቄ ወስደናል እና አንድም የዛሬ መነጋገሪያችን ነው። ባለፈው ስንነጋገር የትግራይ አስተዳደር ያወጣው የትግራይ ብሔራዊ መንግስት በሚል TPLF ያወጣው መግለጫ ቅድመ ሁኔታዎቹ ከሚገልጿቸው ነገሮች አንዱ የአማራ እና የኤርትራ ሰራዊት ከጦርነቱ በፊት ወደ ነበረበት ይዞታቸው እንዲመለሱ የሚል ነው። ያ ደግሞ አሁን በጦርነቱ ጊዜ የአማራ ሰራዊት ወልቃይትና ራያ እንደዚህ አካባቢዎችን ይዟል። ይሄ ጦርነት ከተጀመረ በኋላ የኤርትራ ሰራዊት ያለበት ትክክለኛ መረጃ ስለሌለኝ አሁን እሱን መናገር አልችልም። አሁን እዚህ ጋር የተነሳው በአብዛኛው የወልቃይት ጉዳይ ነው። ወልቃይት በማን ይተዳደር እንደነበረ የታወቀ ነው እና ይህ እየታወቀ እንደገና ተኩስ አቁመዋል። ይሄን ነገር አንደኛ የተረዳበት መንገድ ራሱ የተሳሳተ ነው እና እውነታውንም መሸሽ ነው።
እንዴት የአማራ ነው አላልክም?
የአማራ አዎ አንዱን ነገር ነው ማለት ያለብህ።
እንዴት የትግራይ ነው አላልክም?
ለምን በቃ በህገ መንግስት የተቀመጠ ነገር አይደለም ወይ? ለምንድን ነው ይሄን ነገር ወደ ነጥቡ ራሱ ምንድነው? ለምንድን ነው ሀመር ያላረከው ሚስማሩን ለምንድን ነው አናቱ ላይ ያላሳረፍከው የሚል ነገር ተነስቷልና በዚህ ጉዳይ ላይ ትንሽ ሀሳቡን ሰፋ ብታደርገው ጥሩ ይሆናል። ሌሎች ጥያቄዎች ካሉ ጠይቅ።
የመጀመሪያ ነገር የፕሮግራሙን ዓላማ ያለመረዳት ይመስለኛል። የኔንም ፍላጎት አለመረዳት ያመጣው ነው። እኛ እዚህ ፌዴሬሽን ምክር ቤት አይደለንም፣ or የዳኝነት አካላት አይደለንም። ለእንትና ነው የሚገባው ለእንትና ነው ማለት አይጠበቅብንም። የማውቃቸው እውነቶች እኮ አሉ። ልይዝ የምችለው side አለ። ግን በተቃራኒውም side ሊያስይዘኝ የሚያስገድድ ሌላም እውነታ ሊኖር ይችላል አይደል? አሁን ብዙ ሰው አወዛጋቢ ነው የሚለው ነው ያልተመቸው።
አዎ፣ የወልቃይት ጉዳይ አወዛጋቢ ነው።
እንዴት ያወዛግባል? አሁን በትግራይ side ያሉት እንዴት ያወዛግባል? በህገ መንግስቱ መሰረት ወደ ትግራይ መካለል እየቻለ ነው የሚሉ። በአማራ side ያሉት ምን ያወዛግባል?
የአባት አዎ፣
በታሪካዊ አመጣጡ ማስረጃ ስላለው የአማራ ነው ድሮም ቢሆን የትግራይ ኃይሎች ህገ መንግስቱን ከለላ አድርገው በጉልበት የተቆጣጠሩት ነው የሚሉት። ከዚህ በላይ ውዝግብ አለ እንዴ? አሁን እንዴት ያወዛግባል ማለት ምን ማለት ነው? ሁለቱም ማህበረሰብ የሚረዳበት መንገድ የተለያየ ነው። ሁለቱም ክሌም ያደረጉ አካላት ማለት ነው። ማህበረሰቡ ያው እነሱ የሚሉትን ከመከተል ውጪ የራሱ ጥያቄ አለው ብዬ አላስብም። ይህን በዝርዝር ከማውራቴ በፊት አንድ ተረት ባወራ ደስ ይለኛል። አንዳንዴ ተረት ይገባዋል የኛ society።
okay፣ ጥሩ ነው። በተረት ላሰላስል የሚል የጋሽ ደበበ ሰይፉ ግጥም አለ። ታውቃለህ እሱን?
አላስታውሰውም፣ ግን የእሱን ግጥሞች በሙሉ አንብቤያለሁ፣ ግን ትዝ አይለኝም።
የጋሽ ደበበ ሰይፉ በተረት ላሰላስል፣ መሬትና ጥንቸል ማህበር ገቡና ጽዋ ተጣጡና መሬት የድርሻዋን ስትከፍል በጥሞና ኖረች ኖረችና ጥንቸል ተራዋ ሲደርስ እምቢ አለች። ስትሮጥ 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 ግን በቃ ምንም አልቻለችም ነው by the end of the day ከመሬት ልታመልጥ አልቻለችም።
ከመሬት ማምለጥ አልቻለችም።
አዎ፣ እና በመሀል ግን እሱ አገር እናንተ እያለ የሚያስገባው ነገር አለ።
አሪፍ ግጥም ነው።
አዎ።
አሪፍ ግጥም ነው። እኔ ላነሳ የፈለግኩት የውጪ ተረት ነው። በእንግሊዝኛ ያነበብኩት ነው፣ ግን በእኛ መንገድ በራሴ አወራር ነው ማወራው። ተረት ባለቤትነቱ የማንም አይደለም። መሰረታዊ ሀሳቡን ይዘህ እንደየራስህ ነው የምታወራው እና ወደፊት የእኛ ሀገር ተረት ሊሆን ይችላል። የ copyright issue አይኖረውም ተረት ማለት ነው። ሁለት የድመት ባልንጀራሞች ወይም ጓደኛሞች ለረጅም ጊዜ አብረው የኖሩ ከዕለታት አንዱ ቀን ላይ መጫወት ይጀምራሉ።
እየተላፉ እንደተለመደው በሰላም እየተጫወቱ እያለ አንደኛው ድመት ከርቀት ዳቦ ያያል። የሚያምር ድፎ ዳቦ ያያል። ከዛ አብሮት እየተጫወተ ላለው ጓደኛው "Wow፣ የሚገርም ዳቦ እዛ ጋ" ምናምን ሲል፣ ከዛ ይሄኛው ዞር አለና እየሮጠ ያዘው ዳቦውን።
ባትግ ያለ ማለት ነው።
አነሳ። ድሮ ልጆች ሆነን አለ፣ normally አለ፣ ባትጋሩኝ አለ። ከዛ የኔ ነው የኔ ነው ውዝግብ ጀመሩ። በሰላም የነበሩ ጓደኛሞች ናቸው። ዳቦ ሲመጣ ውዝግብ ጀመሩ እና አንደኛው የሚለው ምንድን ነው? መጀመሪያ እኔ ያየኋት እኔ ስለሆንኩኝ ለእኔ ነው የምትገባው እች ዳቦ ይላል። ሁለተኛው no፣ መጀመሪያ ያነሳኋት እኔ ስለሆንኩኝ ለእኔ ነው የምትገባው። አሁን ሁለቱ ጸብ ፈጠሩ። ከዛ ራቅ ብሎ ሲመለከት የነበረ ጦጣ ወደ እነሱ መጣና ለምን ትጣላላችሁ? ቀላል እኮ ነው። እኔ ለሁለት እኩል ላካፍላችሁ እችላለሁ አላቸው። ሽምግልና ገብቶ ማለት ነው። እሺ አሉና ሰጡት። ያው አቅምም ከነሱ ከፍ ስለሚል እምቢ ማለት አይችሉም ነበር። ከዛ ለሁለት ከፈለው ዳቦውንና ሲያየው የአንደኛው እጁ ላይ ያለው ተለቅ አለበት። አይ ይሄኛው ትንሽ በለጥ ብሏል አለና እኩል ለማድረግ ከትልቁ ገመጥ አደረገለት። ሲያደርግ መጀመሪያ ትንሽ የነበረው ደግሞ ትልቅ ሆነ።
ትልቅ ሆነ።
ከዚህም ሲገምጥ ከዚህም ሲገምጥ በልቶ ጨረሰው።
ዳቦ።
ዳቦውን በልቶ ጨረሰው እና ባዶ እጃቸውን ቀሩ። አሁን በኢትዮጵያ case እንደዚህ ነው እየሆንን ያለ ነው። እኛ መስማማት ስላልቻልን very easy፣ እሱ ሊያደርግ የነበረውን እኮ fairly እኩል ተካፍለው መብላት ይችሉ ነበር አይደል? እነዚህ ሁለት ድመቶች። ካለበለዛም ምን ልበላ አብረው መብላትም ይቻላል። ሳይቆርጡት እንደየአቅማቸው እኮ መብላት ይችላሉ። ካለበለዛ ደግሞ የወትሮ ሰላማቸውን ለመጠበቅ ዳቦውን ማስወገድም ይችላሉ። ምክንያቱም ሕይወታቸው ውስጥ አልነበረም ይሄ ዳቦ። ይህን በፈለግከው አድርገህ ተርጉመው፣ ዝርዝር ውስጥ አልገባም። ዞሮ ዞሮ ግን ያነሳሁት እኛ እርስ በርስ የምንፈጥረው መባላት ለሌሎች እድል ይፈጥራል። ዝቅ ስትል የወልቃይትን case ምሳሌ አድርገህ መውሰድ ትችላለህ። ከፍ ስትል ኢትዮጵያን ምሳሌ አድርገህ መውሰድ ትችላለህ። የእርስ በርስ መጋጨትና መባላታችን መጨረሻ ላይ የሚያተርፍልን ለሌሎች መገበርን፣ ራሳችንን ለሌሎች አጋልጠን መስጠትን ነው የሚሆነው ብዬ ነው የማስበው እና ቁጭ ብለን ሰከን ብለን መነጋገር ተገቢ ነው ብዬ ነው የማስበው። ወደ ወልቃይት case specific ስንመጣ አሁን ያለውን situation ለማረጋጋት የመጀመሪያ ነገር ተኩስ ነው መቆም ያለበት። ትናንትና አንድ በጣም ማከብረው ትልቅ ታሪክ የሚያውቅ ሰው ጋራ ከውጭ ሀገር ረጅም ክርክር ነው የነበረን፣ almost 3 ሰዓት የፈጀ። በማስረጃና በእውቀት የሚያወራ ሰው ስለሆነ በጣም ማከብረው፣ እኔም ባቀው ደስ የሚለኝ የነበረ ሰው ነው። ረጅም ሰዓት ነው ስንከራከር የነበረው። ልዩነታችን ምንድን ነው? እኔ መጀመሪያ ነገር ተኩስ መቆም ነው ያለበት ብዬ ነው የማስበው። እሱ ደግሞ የሚያስበው እንዴት ነው? አጥቂው ኃይል ነው ማቆም ያለበት ብሎ ነው የሚያምነው። እኔ አሁን አጥቂው ብቻ ነው ማቆም ያለበት፣ አይ ተጠቂው ነው ማቆም ያለበት፣ እዛ ውስጥ መግባት አልፈልግም። ሁለቱም ጥይት ነው እየተኮሱ ያሉት። ሁለት ሰዎች ሲደባደቡ ብትደርስ መንገድ ላይ መጀመሪያ ምንድን ነው የምታደርገው?
መገላገልና እንዲ እንትን እንዳይሉ ማድረግ፣ ግጭታቸውን እንዲያቆሙ የሚሰናዘሩትን ማቆም ነው።
በቃ that's it። ከዛ በኋላ ነው side የምትይዘው፣ የማጥፋት ነው ምናምን ውስጥ ከዛ በኋላ ነው የምትገባው። አሁኑኑ ጸቡ ሳይቆም ዳኝነት ልስጥ ብትል ምንድን ነው የሚሆነው? ታብሰዋለህ። የሆነ አንደኛው ወገን ተበዳይ ነኝ አይነት ስሜት ውስጥ ከተውና ልክ ይዞት የተነሳው cause ልክ እንዲመስለውና justify ለማድረግ እንዲጠቀምበት ነው የምታደርገው። ስለዚህ የመጀመሪያው ነገር አሁን ወልቃይት ላይ ጥይት የማንሰማበት ነው እኔ የሚናፍቀኝ። ወልቃይት ብቻ አይደለም፣ መላው ኢትዮጵያ፣ ትግራይም ያለው ኃይል ጠመንጃውን ማውረድ አለበት። The other side በአማራ ክልል በኩል ያለ ልዩ ኃይልም ጠመንጃውን ማውረድ አለበት። ማውረድ አለበት ስል ትጥቅ መፍታት አለበት ማለት አይደለም። መተኮስ መቆም አለበት ነው እያልኩ ያለሁት። መጀመሪያ ተኩስ ታቆማለህ። ባለህበት ሆነህ መደራደር። ሩቅ እኮ አሁንም የትም እኛ ይሄ ጦርነት በቃ በሽ የሆነበት ሀገር ስለሆነ የትም መሄድ አይጠበቅብንም። ምሳሌ ለማንሳት የባድመን case መውሰድ እኮ ነው። ባድመ ላይ ያ ሁሉ ህዝብ ከጨረስክ በኋላ ምንድን ነው የሆነው? ተላልፋ ለኤርትራ ነው የተሰጠችው። ከዛስ ለኤርትራ ተፈርዶ ኢትዮጵያ ዝም ብላ አልለቀቀችም። Still ይዛው ነው አይደል የቆየችው። በዛ ጊዜ ውስጥ እየተዋጉ ግን አልነበረም አይደል?
አዎ፣ ጦርነትም ሰላምም ያልነበረበት ሁኔታ ነው የነበረው።
That is it። ከዛ ቀኑን ጠብቆ ባድመ ወደ ኤርትራ ትሂድ ተባለ። ስለዚህ አለመዋጋታቸው ስህተት ነበር ብለህ ነው የምታስበው? በመሃል የመጀመሪያም ጦርነቱ መነሳት አልነበረበትም። በቃ መደራደር እኮ ነው፣ ሌላ እንትን የለም። ለምን እንደሆነ ድርድር እንደምንጠላ አንዳንዶቻችን አይገባኝም። እኔ ሁሉም ኢትዮጵያዊ ማለት አልችልም። ለምን የፖለቲካ መድረኩን ያጣበቡት ጥቂት ሰዎች ናቸው። As compared to Ethiopian population፣ የአጠቃላይ ህዝቡን ስታስበው እንደዚህ የሚያምሱት ሀገሩን ከዚህ በፊትም እንዳልነው ምናልባትም ከ10 ሺዎች የማይበልጡ ሰዎች ናቸው ሀገሩን የሚያምሱት በ110 ሚሊዮን ህዝብ ባለበት ሀገር ማለት ነው። ስለዚህ መጀመሪያ አሁንም ደግሜ ነው የማረጋግጠው፣ የፈለጋችሁትን ልትሉ ትችላላችሁ፣ ከየትኛውም side ያላችሁት መጀመሪያ ጦርነቱ መቆም አለበት። መጀመሪያ ህይወታቸው የሚቀጠፈው ወጣቶች፣ አዛውንት፣ ሴቶች፣ አረጋውያን ከዚህ exposure መዳን አለባቸው፣ ከጦር ሜዳ መጋፈጥ ማለት ነው። ከዛ ቁጭ ብለህ ትነጋገራለህ። ብዙ አማራጭ አለው ችግሩን ለመፍታት መነጋገር ስትጀምር። የመጀመሪያው አማራጭ ሁለቱም ወገን ማስረጃውን አምጥቶ ወልቃይት የኔ ነው የሚለውን justify እንዲያደርግ እድል መስጠት ነው አይደለም። አሁን ማስረጃ አለን ከታሪክ አንጻር ከህገ መንግስት አንጻር ምናምን የሚል ሁሉ እውቀቱን ይዞ ይምጣ፣ and then ያንን መሰረት አድርጎ መወሰን ይቻላል። ያ ውሳኔ የመጨረሻ ይሆናል የሚል እምነት ግን እኔ የለኝም። ለምን አሁንም የተፈረደበት ወገን ልክ አይደለም እንዳለ ነው የሚቀጥለው። Exactly ባድመ ለኤርትራ ስትወሰን የኢትዮጵያ መንግስት ልክ አይደለም እያለ እንደቀጠለው እሱም ዘላቂ መፍትሄ ነው ብዬ ግን አላስብም። ሁለተኛው አማራጭ የሚሆነው ምንድን ነው? እዛ ጋ እኮ ሰው ይኖራል። ቁሳቁስ አይደለም እዛ የሰፈረ ህዝብ ህሊና ያለው የሚያቅ አንተ የምትነግረውን ታሪክ ራሱ ያለፈበትና የሚያቅ ማህበረሰብ አለ እዛ ወልቃይትም ውስጥ ራያም ውስጥ። ምናልባትም አንተ ከምታስበው ውጪ ሊሆን ይችላል ማንነቱን ሲገልጽ፣ ሁለቱም ወገን በማይገልጹት መንገድ ራሱን ሊገልጽ ይችላል፣ የወልቃይትም የራያም ህዝብ። ስለዚህ እድል ትሰጠዋለህ። ለምን ለሪፈረንደም የተወሰነ የስክነት ጊዜ መኖር አለበት። ሁሉም fact ኦች ወጥተው መረጃው ለሁሉም የዛ አካባቢ ነዋሪ የሚሆን ለኢትዮጵያውያን በአጠቃላይ አሉ የሚባሉት እውነቶችና መረጃዎች መውጣት አለባቸው። ከዛ ወደ ሪፈረንደም መሄድ ነው። ልክ ኤርትራ ስትገነጠል እንደተደረገው ሽፍንፍን አድርገህ ምናምን cheat አድርገህ ሳይሆን ሁሉም እውነቶች ወጥተው አደባባይ ላይ ክርክሮች ተካሂደው ከዛ ማህበረሰቡ እንዲወስን ማድረግ ትችላለህ። አሁን ይህን ስትል የሚነሱ ክርክሮች አሉ። ያለፉት 27 ዓመታት TPLF አማራውን እየነቀለ ትግራዋይ እየተከለ ነው የኖረው። ስለዚህ ሪፈረንደም ቢባል አማራው lose ያደርጋል የሚል ደግሞ ክርክር ይመጣል። ስለዚህ ለዚህም ሌላ አማራጭ ይዘህ መምጣት ነው። ሌላ አማራጭ ስለምን ማለት ነው? የትግራይም የአማራም አለመሆን ትችላለች እኮ ወልቃይት። ማንም የተሰደደ በመላው ዓለም ያለ የወልቃይት ተወላጅ ተመልሶ ወደ ነበረበት የሚመለስበት ቅድመ ሁኔታ አስቀምጠህ ከትግራይም ከአማራም ነጥለኸው ራሱን ችሎ እኮ ክልል መሆን ይችላል። ሰላም ከሆነ የምንፈልገው የዛ አካባቢ ማህበረሰብ ደሙ እየፈሰሰ እንዲኖር የማንፈልግ ከሆነ እኔ አሁን ከማነሳቸው ሶስት አማራጮችም ውጪ መምጣት ይችላል። ሁሉንም ግን ለማውራት የመጀመሪያው ነገር ተኩስ ቆሞ ህዝቡም ሀገሩም ሰላም ማግኘት አለበት። አይሰለችም? ይሰለቻል። በትግራይ በኩል ያለው ኃይል በተለይ እኔ አዝናለሁ። ማለት እንዴት ሰው የኔ ለሚለው ማህበረሰብ 50 ዓመት 60 ዓመት ጦርነት ይሰጣል? It's not fair። ልክ አይደለም፣ ልክ አይደለም። ሰከን በሉና መጀመሪያ ጠመንጃችሁን አውርዱ። ለዚህ ሰላም ለናፈቀውና ከምናልባትም አንዳንዱ ቤት ውስጥ የልጅ ልጅ ድረስ መስዋዕትነት እየከፈለ ላለ ማህበረሰብ መረጋጋት የሚያገኝበትን፣ ሰላሙን የሚያገኝበትን ቅድሚያ መሰጠት አለበት ብዬ አምናለሁኝ። በለው በለው ምንም አይጠቅምም። በዚች የ8 ወር ዕድሜ እንኳን ምን ያክል ቤተሰብ ነው ህይወቱን ያጣው? አሁን ህዝብ ከኔ ጋር ስለሆነ ምናምን nonsense። ህዝብ ሁልጊዜም ከአሸናፊ ጋር ነው፣ ምንም ጥያቄ የለውም። ነገ የኢትዮጵያ ሰራዊት ተሸንፏል ምናምን አይነት ትምክህትም አይጠቅምም። ስለ ጦርነት ከሆነ የምናወራው፣ እኔ ፖለቲካውን ነው ተሸናፊ ያልኩት እንጂ ስለ ጦርነት ከሆነ የምናወራው ሰራዊቱ እኮ ምናልባትም 20 ዓመት እዛ እድሜውን ከማሳለፉ አንጻር ከአንዳንዶቹ ጋር ተጋብቷል፣ ተዋልዷል ምናምንና ልክ ጠመንጃውን ሊተኩስ ሲል ልጁ ጭንቅላቱ ላይ ሊመጣበት ይችላል። ሊተኩስ ሲል አንድ ወቅት ያፈቀራት ሀዳስ ጭንቅላት ውስጥ ልትመጣ ትችላለች። ብዙ ጭንቅላቱን የሚፈትኑት ነገሮች አሉ። ሁለተኛ የሀገር መከላከያ ሰራዊት ነው። የራሱ ህዝብ ላይ መተኮስ በራሱ ህሊናውን ሊጫነው ይችላል። ፖለቲከኞቹን አይተን ሰራዊቱን እንደ ተሸናፊ ማሰብ ተገቢ ነው ብዬ አላስብም። ዝም ብሎ እየረመረመ ቢቀጥል የኃይል ሚዛኑ ምንም ጥያቄ የለውም። በቃ ይሄ እኮ የሀገር መከላከያ ሰራዊት ነው። መላ ኢትዮጵያዊን እየገበረ እሺ ካለው እሺ ይላል ወይ ነው። ይህን ማድነቅ አለባቸው በትግራይ በኩል ያሉ ተፋላሚ ኃይሎች። መከላከያው እነሱ እንደሚሉት ተሸንፎ ሞቶ ከሆነ የመሸነፉ ምክንያት ይሄ ሊሆን እንደሚችል ማሰብ አለባቸው። እነሱ እንደሚሉት ከሆነ በፖለቲካ ችግር ምክንያት እርስ በርስ ጦርነት ውስጥ ገብቶ መከላከያ መሳተፉ መጀመሪያም ልክ አይደለም። የመጀመሪያ ነገር እንደተባለው በሰሜን ዕዝ ላይ በደረሰው ጥቃት ምክንያት ጦርነቱ ሲከፈት ራሱን ለመከላከል ሊገባ ይችላል። በዚህ ውጊያ ውስጥ ልክ የኃይል ሚዛኑን ከጠበቀ በኋላ ግን መጠየቅ ይጀምራል። ይሄ የሰለጠነ ሰራዊት ነው፣ ከማን ጋር ነው የምዋጋው? You see፣ ጠመንጃ ስለያዝክ ዝም ብለህ አትተኩስም። ህሊናህን የሚጠይቅህ ነገር ይኖራል። The other side ምናልባት አንድ cause ስላላቸው እሱን ለማሳካት ወደፊት ሊሉ ይችላሉ። ይሄ ግን የሀገር መከላከያ ሰራዊት ነው፣ ለትግራይ ህዝብም ጭምር ጥበቃ ማድረግ የሚገባው ይሄን ኃላፊነት የተሸከመ ሰራዊት ነውና በየትኛውም መንገድ ለዘለቄታው ሊሸነፍ አይችልም የሀገር መከላከያ ሰራዊት። እንደዚህ አይነት ስህተት ውስጥ የገቡ ይመስለኛል በ TPLF በኩል ያሉት ተፋላሚዎች። ስለዚህ አይጠቅምም። የማይጠቅመው ለኢትዮጵያ ብቻ አይደለም፣ ለትግራይ ህዝብም አይጠቅምም። ለትግራይ ህዝብ ፍልሚያ ከምትጋብዘው እስቲ ሰላም ስጡት መጀመሪያ። ሁለተኛ ከዚህ በፊት ትዝ ይልህ ከነበረ ኢትዮጵያ ማህፀኗ ለምለም ነው ያሉት ጠቅላይ ሚኒስትሩ እሳቸውን ብቻ አልወለደችም ብያለሁ አይደል? የትግራይ ህዝብም TPLF መሪዎችን ብቻ አይደለም የወለደው። ከህወሓት መካከልም እነዚህ አመራር ላይ ያሉ ሰዎች ብቻ አይደሉም የትግራይ ሰዎች። ስለዚህ at least የመጫወቻ መንገዱን ቀይረው ሰላም ሊሰጡት ይገባል ለህዝቡ። ምናልባት ካስፈለገም ፊት ቀይረህም መምጣት እኮ ይቻላል። በሌሎች ሰዎች መወከል እኮ ይችላሉ። የትግራይ ህዝብ ሰላም እስካመጣ ድረስ። I'm not saying እነሱ የያዙት cause ልክ ነው ልክ አይደለም ውስጥ እየገባሁ አይደለም። ከጠመንጃ ውጭ አድርጉት ነው የኔ ቋንቋ። አሁንም clear እንዲሆን ለተመልካቾቻችን የትኛውም ፍላጎትህን እውን ለማድረግ ከተኩስ ውጪ ይሁን ነው የኔ ጥያቄ። ከዘራፍ ውጪ ይሁን ነው የኔ ጥያቄ። በጦርነት ማንም አሸናፊ አይሆንም። አንድ ውጊያ ሁለት ውጊያ ምናምን የበላይነት ልታሳይ ትችላለህ፣ በዚህም side በዛም side። ለዘለቄታው አሸናፊ የሚባል የለም። የትኛውንም ትንሽ የሚባል ሰራዊት ጋራ እየተዋጋህ ለዘለቄታው አሸናፊ መሆን ከባድ ነው የሚሆነው እና እንደ 21ኛው ክፍለ ዘመን ቁጭ ብላችሁ ተነጋገሩ። የእኛ እንደ ህዝብ ግፊት ልናደርግ የሚገባን በትግራይ በኩል ያላችሁም ሰዎች፣ በአማራ ክልልም በኩል ያላችሁ ሰዎች፣ በመላ ኢትዮጵያ ያላችሁም ሰዎች ቢሆን እንደ ህዝብ እያንዳንዱ ሰው የራሱን ሰላም የሚፈልግ ከሆነ የሌላውንም ሰው ሰላም እንዲረጋገጥ ነው መስራት አለብን ብዬ የማምነውና በምንም መንገድ ግፋ ብለው ጥሩ አይደለም። በምንም መንገድ ግፋ ብለው አያዋጣም፣ ትክክል አይደለም። ይህን መቼም አልደግፍም። እንዳለ 110 ሚሊዮኑ የኢትዮጵያ ህዝብም ተሰልፎ ልክ አይደለህም ቢለኝ አልቀይርም ይህን አስተሳሰብ።
እሺ፣ በዚህ እንግዲህ በሰፊው ይሄን ነገር ዳሰናል። ሌላው ወደ ሌላ ርዕሰ ጉዳያችን እንሂድ። ከዚህ እንውጣና ወደ ሌላ የሳምንቱ አስደሳች ዜና በሚል በማህበራዊ ሚዲያ ላይም በተለያዩ መገናኛ ብዙሃንም ሲነገር የነበረ የተነገረ ዜና አለ። ይህም ግብፅና ሱዳን የዚህ የህዳሴው ግድብንና ውሃ ሙሌትን አስመልክቶ ጉዳዩን ወደ ተባበሩ መንግስታት የጸጥታው ምክር ቤት ወስደውታል። I think ጉዳዩን ያነሳችው ቱኒዚያ ናት መሰለኝ። ቱኒዚያ ናት አቅራቢዋ። ኢትዮጵያ፣ ግብፅና ሱዳን በተከራካሪነት ቀርበው ኢትዮጵያን ወክለው የሄዱት ዶክተር ኢንጂነር ስለሺ በቀለ በጥሩ ሁኔታ እዛ ጉባኤ ላይ አቅርበው ሰሞኑን በሚዲያዎች ላይ ስናያቸው የነበራቸውን ነገሮች ተነጋግረው የተባበሩ መንግስታት ድርጅት የሶስቱ የጸጥታው ምክር ቤት ግድቡን በሚመለከት ያላቸውን ችግር እዛው በአፍሪካ አንድነት ድርጅት ማዕቀፍ እንዲፈቱት በሚል ወስኗል እና ጉዳዩ ወደዚህ ተመልሷል የሚል ዜና ነበርና እስቲ ይህን ሁኔታ አስመልክቶ አንዳንድ ነገሮች ብንል፣ እንደው ከጦርነቱ ከወሬ ወጥተን ወደዚህኛው ርዕሰ ጉዳይ ብንመጣ ዜናው እንዴት ነው የሰማኸው?
ሰምቼዋለሁ። ለእኔ አልገረመኝም። ምክንያቱም እነዚህ ኢትዮጵያን ወክለው የሚደራደሩ የቡድን አባላት ላይ እምነት አጥቼ ስለማላቅ ሁልጊዜም confidence ነበረኝ፣ እምነት አለኝ። ጥሩ ጥሩ ባለሙያዎች የተካተቱበት እንደሆነ አውቃለሁ። ኢንጂነሩም ምንም ኢትዮጵያዊነታቸውን የምትጠራጠራቸው ሰው አይደሉም እና ለኢትዮጵያ defend ማድረጋቸው ሊገርምህ አይገባም ብዬ ነው የማስበው። መጀመሪያ እኔ እንደውም notice ያደረኳቸው እና እሳቸው ላይ እምነት ማሳደር የጀመርኩት አንድ ሚዲያ ላይ እንደዚህ እንደ ፓነል ነገር ከተወሰኑ ሰዎች ጋር ቀርበው እንትኑን ረሳሁትና አንድ ንግግራቸው ግን ሁሌም ጭንቅላቴ ውስጥ አለ። ጠያቂዋን ጋዜጠኛ "ይኸውልሽ የኔ እህት፣ አገሩን በተመለከተ የሚደራደር ኢትዮጵያዊ የለም" ብለው በጣም በቁጣ መናገራቸውን አስታውሳለሁ። እና I like that genuinity ታይበታለህ። So this guy is በቃ right person፣ ትክክለኛው ሰው ናቸው ብዬ ከዛ በኋላ ነው ስለሳቸው መከታተል ራሱ የጀመርኩት። ሌሎቹ የቡድኑ አባላት ቀደም ብዬ ማውቃቸዋለሁ። አንዳንዶቹ even በፊት የአባይ ግድብ ጉዳይ ሳይነሳ ራሱ ስለ አባይ ግድብ ሰርቼ አውቃለሁ። ጥሩ የሚባል ፕሮግራም እዛ ላይ ተሳትፈው ያውቃሉ። ከቡድኑ አባላት ውስጥ ቢያንስ ሁለቱን አስታውሳለሁ እና firm የሆነ ጠንካራ አቋም እንዳላቸው አውቃለሁ በዚህ ጉዳይ ላይ። እውነት ለመናገር ማንንም ኢትዮጵያዊ በአባይ ግድብ ላይ ልጠራጠር አልችልም። ማንም ከዛ በተቃራኒ የቆመ አለ ብዬ አላምንም። አሁን ዝም ብለህ ለፖለቲካ ፍጆታ እንትና ባንዳ እንትና ምናምን እያልክ መናገሩ ጠቃሚ ነው ብዬ አላስብም፣ ህብረታችንን ከሚሸረሽር በስተቀር። አባይ መገደቡ የማያስደስተው፣ የአባይ ግድብን ለማደናቀፍ የሚሄድ ማንም ኃይል ማንም ግለሰብ አለ ብዬ አላምንም። በምንም ምክንያት በጣም rarely አላቅም፣ በጥቅም ተገዝቶ ምናምን በጣም rarely በግለሰብ ደረጃ የተወሰኑ ሰዎች ሊኖሩ ይችላሉ፣ እኔም አላቃቸው። በተረፈ ግን እኔ እስከማውቀው ድረስ በተደራጀ መንገድ ይሁን በተናጠል የምናውቃቸው በ political activity ም ይሁን በቀጥታ የፖለቲካ ተሳትፎ የምናውቃቸው ሰዎች መካከል ከዚህ በተቃራኒ የቆመ አላቅም። ካለ ትነግረኛለህ። አላቅም እና ለምን እንደ ያን ያህል እንደተደሰትን አልገባኝም። እሱን ልልህ ፈልጌ ነው። ግብፅ ሁልጊዜም ለራሷ ጥቅም የምትችለውን ሁሉ ማድረጓ የቆየ ባህሪዋ ነው። ምናልባት ሱዳን ናት የተወሰነ ጊዜ ከኛ ጋር አጋር ሆና even ለአባይ ግድብ መዋጮ እስከ ማዋጣት ድረስ በአልበሽር ጊዜ አስታውሳለሁ። እና አሁን ተገልብጣ ከግብፅ ጋር አንድ አይነት አቋም የያዘችበት ምክንያት ለእኔ ግልጽ አይደለም። ግልጽም ነው ግልጽም አይደለም። እውነት ለመናገር ግልጽ የሚሆነው ፍርሃታቸው ነው። Natural ነው። በነገራችን ላይ ፍርሃት የብዙ ነገሮች ምንጭ ነው። በግለሰብም ብትወስደው በሀገርም ደረጃ በፈለግከው ደረጃ ውሰደው ሰው ራሱ የሰለጠነው ፈሪ ስለሆነ ነው ብዬ ነው ማምነው። ፍርሃትህን manage የምታደርግበት መንገድ ነው ወደ ጥሩም ወደ ክፉም የሚወስድህ።
ፍርሃትህን በበጎ ስትቀይረው፣ ወደ በጎ ስትቀይረው ስልጣኔ ይሆናል። ፍርሃትህን በጎ ወዳልሆነ ስትቀይረው ስይጣኔ ይሆናል። ማለት አጥፍቶ ጠፊ ነው የምትሆነው። ስለዚህ ማንም ከዚህ ነገር በተቃራኒ ቆሞ ከሆነ ግብፅም በለው ሱዳንም በለው ማንም ፍርሃቱ ነው እዛ ጋር ያቆመው ብዬ ነው የማስበው። ስለዚህ በተቻለ መጠን የምናደርጋቸውን ነገሮች ያንን ፍርሃት በሚያስወግድ መንገድ መረጃ መለዋወጥ፣ at least ስጋትህ በዚህ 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 ምክንያት ልክ አይደለም፣ አንተን ለመጉዳት አይደለም የማረገው ብለህ ግልጽ መሆንና ይሄ ለተግባቦት ቅርብ መሆን ችግሩን ያስወግዳል ብዬ ነው የማስበው። በፖለቲካ ስትወስደው የዲፕሎማሲ ቀናነት ማለት ነው። በግለሰብ ስትወስደው የእርስ በርስ ግንኙነትህን initiative ን ወስደህ ቀላል ማድረግ ማለት ነው። እና ኢንጂነሩ ላይ ያየሁት ብቃት ይሄ ነው። በጣም ነው ሙሉን ነው የተከታተልኳቸው። የሰጡትን ጋዜጣዊ መግለጫም አይቻለሁ። በጣም ቀና positive የሆነ አስተሳሰብ ያለበት እና ጉዳዩንና ጉዳዩን ብቻ በሚመለከት ስለተናገሩ በደንብ የተረዷቸው ይመስለኛል። ይሄ ለምን Security Council ጋር ቀረበ ብሎ ያ ሁሉ አቧራ መጨሱ ለእኔ ብዙም አገር ወዳድነትን የምትገልጸው በዛ መንገድ ከሆነ ምንም ተቃውሞ የለኝም። ለምን ሆነም አልልም። ግን ተጋነነ። አሁን አይተህ ከሆነ እኔ ሌሊት አይቼዋለሁ፣ ጋዜጣ መግለጫ እየሰጡ አይነበረና ኢትዮጵያውያን ናቸው እንዳለ comment ላይ በቃ ባንዲራ እያደረጉ ምናምን በቃ ይላሉ። አንዳንዱ እንደውም በአማርኛ ሁሉ ነው እና ለእኔ ነው ለእነሱ ነው comment የሚያደርገው እያልኩ ትንሽ ስቅ ነበረና Security Council እንዲረዳ በአማርኛ comment፣ ሲቀጥል ደግሞ ሰዎቹ አዳራሽ ውስጥ ሆነው ያንተን comment እያነበቡ እኮ አይደለም የሚወስኑት። እንትኑ ሁነቱ እየተካሄደ አይደለም። እንደው activism ሊኖርህ ከሆነም አስቀድሞ ነው መሆን ያለበት። ግን እኔ ጭንቅላት ውስጥ የመጣው ምንድን ነው፣ ለምንድን ነው ኢትዮጵያውያን ይህን ያህል የሰጋ ነው?
ወደዛ ቦታ ሄደው እጃችንን አስጠምዝዞ የግድቡን እንትኑን ለማለት
ቆይ ልነግርህ እኮ ነው። ለምንድን ነው የሰጋ ነው? ለምንድን ነው ሱዳኖቹ የሌሉት እዚህ ውስጥ? ለምንድን ነው ግብጾቹ የሌሉት ነው ጥያቄ የፈጠረብኝ።
የእነሱ ሚዲያ ስለማናየው ምናልባት
ለምን የእነሱ ሚዲያ አይደለም የ UN፣ እኔ ያየሁት የራሱ የ UN ን live transmission ነው።
እሺ፣
ገብቶሃል። ስለዚህ የመጀመሪያው source ነው። የመጀመሪያው source ላይ ነው ኢትዮጵያውያን ይከታተሉ የነበሩት comment የሚያደርጉት ማለት ነው። ስለዚህ exactly ሱዳንም ግብፅም ከዛ ውጭ አማራጭ አልነበራቸውም ሊያዩ የሚችሉበት፣ የራሱ የ United Nations medium ላይ ነው ይታይ የነበረው live ማለት ነው። ስለዚህ why that እኛ ይሄ ሁሉ ስጋት ያደረብን ያውም ግድቡ ከራሳችን ሀገር የሚነሳ ሆኖ ለምንድን ነው ሌሊት ያውም እንቅልፍ አጥተን፣ ምናልባት ውጭ ያሉት ካልሆነ በስተቀር ኢትዮጵያ ውስጥ ላለ ነው ሌሊት ነው እና why ለምንድን ነው ይሄን ያህል የሰጋ ነው? ለምንድን ነው መንግስታችንን ያላመን ነው? በቃ they can solve it ብለህ እኮ እንቅልፍህን መተኛት አለብህ። ኢንጂነር ስለሺን የሚያክል ሰው ልከህ fail ያደርጋል ብለህ መፍራት አለብህ ብዬ አላምንም።
ሁለቱ ሀገሮች ተባብረው ስለቀረቡ case ኡ ደግሞ ከዚህ ወጥቶ
ምን ችግር አለው? ምን ችግር አለው? ለምንድን ነው አሁን አየህ፣ ይሄ የቤት አመላችን ነው እኮ በዓለምም ደረጃ የምናሳየው። መነጋገርን እንደ ችግር እናያለን። በቃ ይዘው የሄዱት እኮ ግብፅም ሱዳንም ጠመንጃ አይደለም የተኮሱብን፣ ሸምግሉን ብለው ነው የሄዱት አይደለ? United Nations ምን ችግር አለው? በቃ ይሄ ጉዳይ አይመለከተኝም ብሎ ይመልሳል። ቀላል እኮ ነው። በአፍሪካ ህብረት ደረጃ ይታይ ተብሎ አይደል የተመለሰው? በቃ simple as that። እንደዛ የተባለው የእኛን ጩኸት ምናምን በየሀገሩ የተደረገ ሰልፍ አይተው ነው
አው ቀጥተኛ ያልሆነ አው የውጭ ጉዳይ ሚኒስትር ቃል አቀባይ ቀጥተኛ ያልሆነ ተጽዕኖ ነበረው ኢትዮጵያውያን ያደረጉት ሰልፍ ብለው ተናግረዋል።
እንደሱ ብለህ ነው የምታስበው? ኧረ በፍጹም እኮ ዲፕሎማሲ ነዋ። ልክ ነው። መንግስት እኮ ይፈልጋታል፣ ይችን ግርግሯ ምናምን ይፈልጋታል። ግልጽ ነው።
ነው።
እና ትቀልዳለህ እንዴ? ባንዲራ ይዘህ ለመንግስት የምታሳየውን ድጋፍ መንግስት በ negative ሊያይ አይችልም በፍጹም። ትክክል ነው። እኔ አሁን ይሄ እንትኑ መደረጉም ልክ አይደለም እኮ እያልኩ አይደለም፣ ግን ቁጭት ስለሚሰማኝ ነው። ይሄ ህብረት ልክ አሁን እንደዚህ ልንነካ ነው ብለህ ስታስብ ግልብጥ ብለህ የምትወጣውን ህብረት ለምን ሌላ ነገር ላይ አናውለውም?
You see, አሁን
እሱን እኮ የማናውለው እየተናገርን ነው።
ቆይ listen፣ አሁን ለምሳሌ ይሄ ሁሉ ሰው ድጋፉን ለመግለጽ የመውጣቱን ያክል በዛ ልክ ነው ወይ ቦንድ እየገዛ ያለው ነው የምጠይቀው እኔ።
በነገር ላይ
ይሄ ሁሉ ሰው ለኢትዮጵያ እንደዚህ ስፍስፍ ብሎ ከሆነ በዛ ልክ ነው ወይ በየጎዳና ለወደቁ ወንድሞቻችን፣ በዛ ልክ ነው ወይ በጦርነት እያለቀ ላሉ ወገኖቻችን በህብረት አብሮ የሚቆመው ነው ጥያቄው። አሁን ሌላው ሩቅ ሳንሄድ ትግራይ ክልል እየተካሄደ ያለ ጦርነት ብታነሳው ይሄ ሁሉ አብሮ የነበረ ኃይል ወይ ለሁለት ይከፈላል ወይ ለየብቻቸው ድጋፍ ወደ ማድረግ ይሄዳል። ለምን? በሁሉም ነገር አብረን መቆም መቻል አለብን፣ መነጋገር መቻል አለብን። ሲቀጥል ይሄ minor ነው ለኔ። የ Security Council ላይ ግብፅ ይዛ ቀረበች፣ so what? ሲጀመር እዛ ቦታ መቅረብ የሌለበት ነው እኮ ያሉት አይደል? ኢንጂነሩ ሰምታቸው ከሆነ እና ልክም ስለሆነ ነው የተመለሱት።
አዎ አዎ
ኢንጂነር ስለሺን ስለሚያከብሯቸው ስለሚወዷቸው ነው አይደለም። ያቀረቡት ክርክር ልክ ስለሆነ። ዓለም በህግ እኮ ነው የምትመራው አይደል? United Nations ዝም ብሎ በሰልፍም በምንም አታስቀይረውም ሀሳቡን። ምክንያቱም ለአንድ መንግስት አይደለም የተቋቋመው፣ የመላው ዓለም ህብረት አይደል? እዛ ህብረት ውስጥ የሚሰራባቸው የራሱ ህግጋት እና ስርዓት አለው። ያንን ጠብቀህ እስከመጣህ ድረስ መላው ዓለም እያወገዘውም ቢሆን በስርዓቱ መሰረት ነው የሚወስነው። ኢትዮጵያ አይደለም የሆነ ባለስልጣን ሲደውል ሀሳቡን የሚቀይር ምናምን። የትልልቆቹ ሀገራት ተጽዕኖ አለበት፣ ምንም ጥያቄ የለውም። እንደሱም ሆኖ ግን at least የ veto power ያላቸው አገሮች ያለ ምክንያት አንድ አይነት ስምምነት ላይ ሊደርሱ አይችሉም። እዚህ ጋር አሁን ለምሳሌ አብረን ማድነቅ ያለብን እስከዛሬ ልክ አሜሪካ የኢትዮጵያ ጠላት ምናምን ምናምን ስትል ነበር አይደል? አብራ ነው የወሰነችው። አሁን ለምን አያደንቁላትም? እኔ አሁን ለአሜሪካ ጥብቅና ለመቆም or አሜሪካ genuine ናት ምናምን እያልኩ አይደለም። ግን ሁለት አይነት አረዳድ መኖር ተገቢ ነው ብዬ ስለማላስብ ነው። ዘላቂ ጠላት የለም ይባላል በተለመደው አይደል?
አዎ
በዲፕሎማሲ ዘላቂ ጠላት የለም፣ ዘላቂ ወዳጅም የለም።
ዘላቂ ወዳጅ።
ወዳጅም የሚያመጣልህ ጠላትም የሚያፈራብህ የራስህ የ diplomatic አያያዝ ነው ብዬ የማምነው። የዲፕሎማሲ አረዳድህና ዲፕሎማሲን የምታራምድበት መንገዶች ናቸው ጠላት የሚያበዙብህም የሚቀንሱልህም። ስለዚህ በተቻለ መጠን መንግስትን ልናምነው ይገባል ብዬ አስባለሁ። በአባይ ግድብ ምክንያት ልናግዘው ከሆነ ቦንድ ግዙ፣ ቦንድ ንግዛ። በመፈክር የሚቀየር የተባበሩት መንግስታት አቋም አይኖርም። በእርግጠኝነት ነው የምነግርህ። በመፈክር የሚቀየር የዲፕሎማሲ አቋም አይኖርም። በእውቀት ግን ታስቀይራለህ። ኢንጂነሩ በእውቀት ነው ያስረዱት እዛ ጋርና እንደዚህ አይነት አካሄድ ነው የሚያዋጣን ብዬ ማምነው።
ከመሰናበታችን በፊት ምርጫ ቦርድ ባለፈው እሁድ ነው
ትናንትና ነው ከትናንት ወዲያ ቅዳሜ።
ቅዳሜ ዕለት ባለፈው ቅዳሜ የስድስተኛውን ብሔራዊ ምርጫ የእስካሁኑን ውጤት አሳውቋል። እና እስቲ በሱ ላይ እስከ ዛሬ ስለ ምርጫ ስንነጋገር ስለነበረ ስለዚህ የሆነ ሀሳብ ብለን እናጠቃል ፕሮግራማችንን።
ብዙ ማለት የሚገባንን ያው ከምርጫ በፊት እያልን ቆይተናል። በምርጫው ሂደትም ላይ ሀሳብ ስንሰጥ ቆይተናል። ዛሬ ብዙ አዲስ ነገር የምንለው የለም። ግን ውጤቱ ከተገለጸ በኋላ ምንም ከተፎካካሪዎችም አዲስ ነገር የሰማሁት የለም። እንደሚመስለኝ ልክ እንደኛ ቀድመው ብለው የጨረሱት ስለሆነ ሊሆን ይችላል። አንዳንዶቹም የፍርድ ቤት process ቅሬታ አቅርበው ከምርጫ ቦርድም ከፍርድ ቤትም process የሚያደርጉ ይመስለኛል። ያ በጣም የሚደገፍ መንገድ ነው፣ በሰላማዊ መንገድ እስከሆነ ድረስ ማለት ነው። ከዛ ውጭ ግን እነዚህ ሁሉም ተሞክረው ካልተሳካ በቃ ውጤቱን ተቀብሎ ለሚቀጥለው ምርጫ ማሰብ ነው የሚሻል የሚመስለኝ። ዞሮ ዞሮ ማን የተሻለ ያገልግለን በሚል ካልሆነ በስተቀር ሁሉም ቢሆን ኢትዮጵያውያን ናቸው። ብልጽግናም ተመረጠ፣ ኢዜማም ተመረጠ፣ ባልደራስ ኢትዮጵያውያን ናቸው። ብልጽግና ስለተመረጠ በቃ ከዚህ በኋላ ኢትዮጵያን አኮርፋታለሁ የሚል ተፎካካሪ ይኖራል ብዬ አልገምትም። እንደ ኢትዮጵያዊም እዛ ስሜት ውስጥ መሆን አለብን ብዬ አላስብም። Still ብልጽግናን behave እንዲያደርግ ማድረግ ግን ይቻላል። ተፎካካሪዎቹ ሌላ የትግል መንገድ እዚህ ሀገር የተጠያቂነት ስርዓት ስለሌለ እግር በእግር እየተከታተሉ የሚሰራውን ይህ ልክ ነው፣ ይህ ልክ አይደለም ማለት በራሱ ምክር ቤት የመግባት ያክል አስተዋጽኦ ነው ብዬ ነው የማስበው እና ተስፋ መቁረጥ አለባቸው ብዬ አላስብም። ተፎካካሪዎቹ አሁንም መንግስት የሚሰራቸውን ነገሮች እየተከታተሉ ጥሩ ሲያደርግ አብረው እየሰሩ፣ ጥሩ ሳያደርግ እያጋለጡና ራሱን እንደገና እንዲያይ እያደረጉት ለሚቀጥለው 5 ዓመት መዘጋጀት አለባቸው ብዬ ነው የማስበው። ብልጽግና ተመረጠ ማለት ከሌላ ዓለም አልመጣም። ዞሮ ዞሮ እንከኑን እየነገር ነው እያረመ አገሩን እንዲያገለግል ተጽዕኖ በመፍጠር መቀጠል አለበት ብዬ ነው የማስበው። የተፎካካሪዎች ሚና ዞሮ ዞሮ መጠናቀቁ ግን አንድ ስኬት ነው። ልክ በሆነም ልክ ባልሆነም መንገድ በቃ አንድ ምዕራፍ ተሻግረናል ብዬ ነው የማስበው። አሁን ከምርጫ በኋላ ምናምን እያልክ የምታስበው ነገር አይኖርም። አለፈ በቃ። ልክም ሆነ ልክም አልሆነ ስለሚቀጥለው ምርጫና በመሀል ስላለው ሂደት ነው ማሰብ የምንጀምረውና የሆነ አንድ እርምጃ ነው ብዬ አምናለሁኝ። ከዚህ ሌላ የምለው ነገር የለኝም።
ለዛሬ ያዝናቸውን ጨርሰን እኔ ጨርሻለሁ። ተመልካቾቻችን ለዛሬ የተነጋገርንባቸው ርዕሰ ጉዳዮች እስካሁን የተከታተላችኋቸው ነበሩ። በእነዚህ ባነሳናቸው ርዕሰ ጉዳዮች ላይ እነዚህን ሀሳቦች የሚገዳደሩ የሚተቹ ሀሳቦች በሀሳብ ብታቀርቡ እና በ comment ኡ ላይ ብትጽፉልን እንወዳለን። ሀሳቦችን በሀሳብ መገዳደር ጥሩ ነው። ሀሳቦችን በሀሳብ ምንድን ነው የምትለው አንተ? በሀሳብ ሀሳብን በሀሳብ መጣል ነው የምትለው?
አዎ ያ
አዎ፣ እንደዛ በዛ መልኩ ውይይታችንን ይቀጥላል። እንግዲህ ይህ ሀሳብ ወደ ሌሎችም እንዲሄድ፣ እንዲብላላ፣ እንዲዳረስ፣ ለብዙዎች እንዲዳረስ ፕሮግራም ቻናሉን subscribe፣ share እና like በማድረግ እንድትተባበሩ እንጠይቃለን። የዚህ ሳምንት ዝግጅታችን ይኸው ነበር። እስከ ሳምንት ሰላም ሁኑ። መልካም ጊዜ።